ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎች ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። ጎንደርን ተባብረው ለማልማት ምቹ አጋጣሚዎች እየተፈጠሩ በመሆናቸው እድሉን መጠቀም እንደሚገባ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶች ተናገሩ። ባለሀብቶቹ ጎንደር የተሰጣትን እድል በሚገባ እንድትጠቀም ለሌሎች ባለሀብቶችም ጥሪ አቅርበዋል። ጎንደር በተሃድሶ መንገድ ላይ መሆኗን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም ለጥምቀት በዓል ጎንደር ከተማ በታደሙበት ጊዜ መናገራቸው ይታወሳል። አገኘው አባው ዝርዝር አለው።
ጎንደር ለቱሪዝም፣ ለኢንቨስትመንትና ለሌሎች የልማት አማራጮች አመቺ ከተማ ብትሆንም ባለፉት ዓመታት የመሰረተ ልማቶች ግንባታና የልማት እንቅስቃሴዋ ደካማ እንደነበር ይጠቀሳል። ይሁን እንጂ ጎንደር ከተማ ከቅርብ ጊዜ ወዲህ ቅርሶቿ እየታደሱ የመንገድና ሌሎች የመሰረተ ልማት አውታሮች እየተሰሩ ይገኛሉ። በጎንደር ከተማ በተለያዩ ዘርፎች የተሰማሩ ባለሀብቶች በከተማዋ የሚታየው ለውጥ ተስፋ ሰጪ መሆኑን ጠቅሰዋል።
ኮማንደር አወቀ ንጉሱ አለማየሁ የማታ ታወር ሆቴል ባለቤት ነኝ። የትንሳኤዋ ጊዜ የሚያስብሏቸው እንግዲህ አንደኛ ቅርሶች መጠገናቸው፣ ወደ ነበረው ክብር መመለሷ፣ የልማት ኮሪደሮቹ እየሰፉ ያሉ በፍጥነት ከነበረችበትም የተሻለች እንድታደርግ እየተሰራ ያለ ስለሆነ የህዳሴዋ ጊዜ ነው ብሎ በሙሉ መናገር ይቻላል የሚል ሀሳብ አለ።
ስሜ ጽዮን ይመር ይባላል። የመጣሁት ከአውቶ ፓርኮ ጋርመንት ነው። ለወደፊት ደግሞ በጣም ብዙ ፋብሪካዎች የሚገነቡ መስሎ ይሰማኛል። የመንገድ፣ የትራንስፖርት ሁሉም access ሲሟላ ሁሉም ኢንቨስተሮች ሙሉ አቅማቸውን ተጠቅመው ለብዙ የስራ አጥ ወጣቶች እድል ይፈጥራሉ ብዬ አምናለሁ። ስለዚህ ለወደፊቱ ጥሩ ነገር ነው የማስበው።
አስፈጻሚ አካላትም ለኢንቨስትመንቱ ምቹ ሁኔታዎችን እየፈጠሩ ከሄዱ ጎንደር ለነዋሪዎቿ ምቹ ከተማና ዜጎችንም በስራ ተጠቃሚ ማድረግ ይቻላል ይላሉ።
ወሰን ሹመት እባላለሁ። በጣም ቆንጆ ነው። አሁን ባለው ሁኔታ ሰዎች እንዲሰሩ እየተበረታቱ ነው። መስራት ያለበት ቢሰራ ጥሩ ነው ብዬ ነው የምገምት እንደኔ።
አሁን መንገዶች መመቻቸታቸው፣ ምን ችግር አለ ብሎ መጠየቁ፣ እየጠራ ማወያየቱ፣ ሰላሙ ከጊዜ በጊዜ እየተሻሻለ በመጠኑም ቢሆን መምጣቱ ነው። ባለሀብቱ ወደዚህ ከመጣ መንግስት ካገዘ ጎንደር ከነበረው በላይ ማልማት፣ ሰራተኛ መቅጠር፣ ሌላም ሌላም ነገር ማሟላት ትችላለች የሚል ግምት አለኝ።
ጎንደር ዙሪያ ገባዋን የልማት አማራጭ ያላት ከተማ በመሆኗ ከሀገር ውስጥም ሆነ ከውጭ ያሉ ባለሀብቶች መጥተው ቢያለሙ ለራሳቸውም ይጠቀማሉ፣ ለከተማዋ እድገትም አስተዋጽኦ ያበረክታሉ።
መሬቱም ይመቻል። በበረሃውም ብትሄድ ቆንጆ ነው። እዚህ ጎንደር ከተማው ዙሪያው ራሱ ቆንጆ ነው። ለልማት ምንም ችግር የለበትም። መስራት ይቻላል። ኑና እናልማ።
ጎንደር የደረቅ ወደብ ናት፣ ምቹ ናት ኢንቨስት ለማድረግ በቱሪዝምም በእርሻ ስራም ቢሳተፍ ጎንደር የበለጠ ሊያብብ ይችላል። በተለይ ጎርጎራ አካባቢ አሁን መንግስት እየሰራ ያለው ግብዓት ነው። የሰሜን ብሔራዊ ፓርክም ለዚህ መጋቢ ከሀገር ውጭ የሆነም ሰው መጥቶ ቢጠቀምበት ጎንደር ላይ በጥቂት ጊዜ ብዙ አትራፊ መሆን ይችላል።
ሁሉም አቅሙን አሰባስቦ ጎንደርን ጥንታዊ ከተማ እንደመሆኑ አንጻር በጣም ብዙ ማደግ ይጠበቅባታል ብዬ ነው የማስበው። በተለይ ደግሞ የስራ እድል ለወጣቱ የስራ እድል፣ ለሴቶች የስራ እድል እንዲፈጠር፣ ለሁሉም ማህበረሰብ አሳታፊ የሆነ የስራ እድል እንዲፈጠር ሙሉ አቅማችሁን ይዛችሁ ኢንቨስት አድርጉ ነው የምለው።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለጥምቀት በዓል ጎንደር በታደሙበት ጊዜ ጎንደር በተሃድሶ መንገድ ላይ መሆኗን አንስተዋል።
የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። ዘመኑ የልማት ስለሆነ፣ የልማት በር የተከፈተ ስለሆነ ይሄንን እድል ተጠቀሙበት። በልማት ጎዳና እስከተጓዛችሁ ድረስ ልናግዛችሁ፣ ከጎናችሁ ልንቆም ዝግጁነታችንን ለማረጋገጥ እፈልጋለሁ።
ጎንደር ከተማ የተጀመሩ ስራዎች ውጤታማ እንዲሆኑና የሕዝብ የመልማት ጥያቄዎች እንዲመለሱ ሁሉም ኃላፊነቱን መወጣት እንዳለበት ተመላክቷል።
ለጥምቀት በዓል የሀገር ውስጥና የውጭ ሀገር እንግዶች ወደ ከተማዋ በብዛት መግባታቸው የአገልግሎት ዘርፉን እንዳነቃቃው በጎንደር ከተማ በአገልግሎት ዘርፍ የተሰማሩ ግለሰቦች ተናገሩ። የጥምቀት በዓል በከተማዋ ተቀዛቅዞ የቆየውን የሀገር ውስጥና የውጭ ጎብኚዎች ቁጥር ያሳደገ መሆኑን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ገልጿል። ዳንኤል ወርቄ ተጨማሪ አለው።
የጥምቀት በዓል በየዓመቱ በድምቀት ከሚከበርባቸው የሀገሪቱ አካባቢዎች አንዱ የጎንደር ከተማ ነው። የጥምቀት በዓልን ተከትሎ የሀገር ውስጥና የውጭ ሀገር እንግዶች ወደ ከተማዋ በብዛት የሚገቡ ሲሆን በዚህም በአገልግሎት ዘርፍ ለተሰማሩ ግለሰቦች ተጨማሪ የገቢ ምንጭ ፈጥሯል። አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ በአገልግሎት ዘርፍ የተሰማሩ የከተማው ነዋሪዎችም የጥምቀት በዓል ተቀዛቅዞ የቆየውን የኢኮኖሚ እንቅስቃሴ ያነቃቃ መሆኑን ተናግረዋል።
ስሜ ናሆም ግርማቸው እባላለሁ። ያው የምተዳደረው በጫማ በመጥረግ ነው። ያው አሁን በዓሉን ተከትሎ ያው ትንሽ ከበፊቱ አሁን የምናገኘው ገቢ ትንሽ የጨመረ ነው። በቀን ስናገኘው ገቢ የነበረ አሁን ላይ በዓሉን አስመልክቶ እጥፍ እያገኘን ነው። እንቅስቃሴው በጣም አሪፍ ነው። በዓሉም በጣም አሪፍ ነው።
ኪሩቤል ሰንደቅ እባላለሁ። በጎንደር ከተማ ሀበሻ ላውንጅ ስራ አስኪያጅ ሲሆን ያው በዓሉ አሪፍ አልፏል። እንግዶችም ከተለያዩ አካባቢ መጥተዋል። በሚገባው አስተናግደን እነሱንም ሸኝተናል። ያው እንደጠበቅነው ነው። ሁሉም ነገር ደስ ይላል።
የጥምቀት በዓል በከተማው ተቀዛቅዞ የቆየውን የሀገር ውስጥና የውጭ ጎብኚዎችን ቁጥር ያሳደገ መሆኑን የጎንደር ከተማ አስተዳደር ባህል ቱሪዝም መምሪያ ተወካይ ኃላፊ አቶ ልዕልና አበበ ነግረውናል። በ2017 ዓ.ም ለጥምቀት በዓል ወደ ከተማዋ እስከ 1 ሚሊዮን የሚደርሱ ጎብኚዎችን ለመቀበል ታልሞ ቀደም ብሎ የተሰራ መሆኑንም ተወካይ ኃላፊው ገልጸዋል።
በእቅዳችን የነበረን እስከ 1 ሚሊዮን ቱሪስት ይመጣል ብለን ነበር፣ ከሀገር ውስጥም ከውጭ። ከሀገር ውስጥ ደግሞ ከተለያዩ የሀገራችን ክፍሎች የመጡ ደግሞ በርካታ ጎብኚዎች እንደነበሩ አይታችኋል። በዓሉ በጣም በድምቀት የተከበረው። ከዛ የውጭ ሀገር ቱሪስቶች ናቸው። ኢትዮጵያውያን ዳያስፖራዎችም መጥተው እዚህ የተሳተፉበት ሁኔታ ነው ያለውና በቃ ያን ያን ግምት ውስጥ ሲያስገባ እቅዳችንን ያሳካ ነበረ ብሎ ቀድሞ ማየት ይቻላል።
16ኛው የአማራ ክልል የኪነ ጥበብ ፌስቲቫል፣ የአፄ ቴዎድሮስ ልደት እንዲሁም በከተማው የተሰሩ የልማት ስራዎች የጎብኚዎች ቆይታ እንዲራዘም እንዳደረጉ አቶ ልዕልና ገልጸዋል።
እንደምታየው ፋሲል ግንብ ሙሉ እድሳት እየተደረገለት ነው። አሁን በርካታው የግብረ ህንፃው ክፍሎች ተጠቃለው እየታደሱበት ያለው ወቅት ነው። ለጉብኝት ክፍት በመሆኑ እሱ ራሱ አንዱ የቆይታን ጊዜ ማራዘሚያ ምክንያቱ ሆኗል። ከዛ ደግሞ ከተማዋ በኮሪደር ልማት አይተሃል እንግዲህ የአፄ ቴዎድሮስ ልደትን በዓል ሲከበር ጥሩ ድባብ ነበር የፈጠረው የኮሪደር ልማቱ። ከዛ አይነት መጣበብ ወጠን በአማረ የአካባቢያዊ ድባብ መከበሩ ራሱ እነዚህ ነገሮች እንደ ትልቅ ፋክተር ሆነው የቱሪስቱን ቆይታ ያራዝማሉ ብለን እናምናለን።
የዘንድሮ የከተማዋ የኮሪደር ልማቶች፣ የቅርስ ጥገናና የጥምቀት በዓል እንደ ጎንደር ከተማ ሆነ እንደ ሀገር የኮቪድ ወረርሽኝ እንዲሁም የጸጥታ መደፍረስ በቱሪዝሙ ላይ የፈጠረውን ችግር የምንሻገርበት ነው ሲሉ የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ተወካይ ኃላፊ ገልጸዋል።
የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የካላዛር በሽታን ለመከላከል ያደረገው ጥረት በዓለም አቀፉ የጤና ድርጅት እውቅና ተሰጠው። ሆስፒታሉ ከምርምር ባሻገር በጤናው ዘርፍ ከ13 ሚሊዮን በላይ ለሚሆኑ የማህበረሰብ ክፍሎች የሕክምና አገልግሎት እየሰጠ እንደሚገኝ የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን ተናግረዋል። ደስታ ካሳ ተጨማሪ አለው።
ጎንደር ዩኒቨርሲቲ በጤናው ዘርፍ ለሀገሪቱ የጤና ባለሙያዎችን ካፈሩና እያፈሩ ከሚገኙ ተቋማት መካከል የሚመደብ እንደሆነ የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን የዩኒቨርሲቲውን 70ኛ ዓመት የምስረታ ጊዜ አስመልክቶ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አንስተዋል። ዩኒቨርሲቲው ከመማር ማስተማር ዘርፉ በተጨማሪ የማህበረሰቡን ጤና በመጠበቅ ረገድ ሚናው የጎላ መሆኑንም ፕሬዝዳንቱ ጠቅሰዋል። የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል በአካባቢው ብቸኛ ሆኖ መቆየቱን አንስተው አሁንም ከ13 ሚሊዮን በላይ የማህበረሰብ ክፍልን እያስተናገደ እንደሚገኝ አብራርተዋል።
የማስተማሪያ ሆስፒታል ሆኖ፣ ብቸኛ ሆስፒታል ሆኖ የከፍተኛ ቁጥር ያለውን ማህበረሰብ ማከም እጅግ ከባድ ነው። አሁን በራሱ ከ13 ሚሊዮን ህዝብ በላይ እንደ ሪፈራል ሆኖ እያገለገለ የሚገኘው አብዛኛው የአማራ ክልል፣ ከፊል ትግራይ፣ ከፊል ቤኒሻንጉል ጉሙዝ እንዲሁም ደግሞ ከሱዳን በከፊል እየመጡ የሚታከሙበት ሆስፒታል ነው። ጫናው ከሚገባው በላይ የተሸከመ ተቋም ነው።
ስፔሻላይዝድ ሆስፒታሉ ይህንን ሁሉ ጫና ተቋቁሞ እንዲሰራና በፈተናዎች ውስጥ አልፎ ለዛሬ እንዲበቃ ደግሞ የአካባቢው ማህበረሰብ ድጋፍ ትልቁን ድርሻ ይወስዳል ብለዋል ፕሬዝዳንቱም።
ጦርነት ወይም ደግሞ ወረርሽኝ በሚነሳበት ጊዜ ችግሩን የበለጠ ያከፋዋል። ነገር ግን ትልቁ የተቋማችን ስኬት የዩኒቨርሲቲው ሰራተኞች፣ በየደረጃው ያሉ አመራሮች፣ የተለያዩ የመንግስት አካላት፣ የጎንደር ህዝብ ድጋፉ ስላልተለየን በርካታ ፈታኝ ሁኔታዎችን አልፎ አሁን ለደረስንበት ደረጃ ደርሷል።
ዩኒቨርሲቲዎች ከመማር ማስተማር ስራቸው በተጨማሪ ችግር ፈች ምርምሮችን በመስራት ረገድ የራሳቸው ሚና መወጣት እንዳለባቸው ያነሱት ዶክተር አስራት አጸደወይን ጎንደር ዩኒቨርሲቲ በምርምር ዘርፉ በዓለም አቀፉ የጤና ድርጅት እውቅና ያገኘበትን በአሸዋ ዝንብ አማካኝነት የሚመጣውን የካላዛር በሽታን ለመከላከል ያደረገው ጥረት የሚነሳ ነው ብለዋል።
የችግር ፈቺ ምርምሮች በዓለም ላይ ያለን ተጽዕኖ እንደ ምሳሌ አንድ ማንሳት እችላለሁ። የካላዛር በሽታ ላይ የተሰራ ምርምርን እንደ ምሳሌ ብንወስድ ይሰጥ የነበረው መድኃኒት ከአንድ ወር ገደማ ይወስድ የነበረው ወደ 18 ቀን ማሳጠር የተቻለና ይህንም ደግሞ በዓለም የጤና ድርጅት ወይም WHO እውቅና እንዲያገኝ የተደረገበት ምርምርን እንደ ምሳሌ ማንሳት ይቻላል።
ዩኒቨርሲቲው ከጤናው ዘርፍ በተጨማሪ በሁሉም ዘርፍ ስራዎችን መስራቱን ያነሱ ፕሬዝዳንቱ የ70ኛ ዓመቱ መከበር ትላንትን ከዛሬ ጋር ማስተሳሰር ዓላማ ያደረገ ነው ብለዋል።
የአካባቢውን ሰላም በማጽናት የተፈጥሮ ሀብት ልማት ስራዎችን በውጤታማነት ለማከናወን እየሰራ መሆኑን የምዕራብ ጎንደር ዞን ግብርና መምሪያ አስታወቀም። በዞኑ የዘንድሮ የተፈጥሮ ሀብት ልማት ጥበቃ ስራም የዞን የወረዳ አመራሮችና አርሶ አደሮች በተገኙበት በመተማ ወረዳ በኩመራ አፍጥጥ ቀበሌ በይፋ ተጀምሯል። ኤልያስ ጋሻው ዝርዝር አለው።
በምዕራብ ጎንደር ዞን በዘንድሮ ተፈጥሮ ሀብት ልማት ስራ ከ1000 ሄክታር በላይ መሬት ለማልማት ታቅዶ ወደ ስራ ተገብቷል። ይህን ስራ ውጤታማ ለማድረግ በበጀት ዓመቱ ከ33,500 በላይ የማህበረሰብ ክፍሎች ይሳተፋሉ ተብሏል። የተፋሰስ ልማት ስራው የአፈር ለምነትን በማሻሻል የደን ሽፋንን ለመጨመር የሚያግዝ በመሆኑ ማህበረሰቡ ትኩረት እንዲሰጠውም ተጠይቋል። ለአሚኮ አስተያየታቸውን የሰጡ አልሚ አርሶ አደሮች በተፋሰስ ልማት ስራው የአፈር መከላትን በመቆጣጠር ከባለፈው ዓመት በተሻለ ምርት ለማግኘት እየሰሩ መሆናቸውን ተናግረዋል።
በዚህ በተፈጥሮ ሀብቱ ስራ እንግዲያው ብዙ እርከኖች እየተሰሩ ነው። በውስጡ አፈር ደለል እንዲደልልና የተለያየ ሳሮችም ለድርቆሽ የሚሆን ለከብት የሚሆን የተለያየ ጥቅማ ጥቅም በውስጡ እያገኘንበት ነው።
ተፋሰሱ ደስ ይላል እና ተፋሰሱ አሁን የመሬትን መሸርሸር እንትን ስለሚል በቃ የመሸርሸርን አፈር ስለሚያቆም ለሙን ከዛ ላይ እህልና ምርታነቱን የሚያሳይ እንትን ነው የሚል ነው የምገልጠው እኔ።
ከሚሰራው የእርከንና ክትር ስራ ስነሳ አካባቢያችንን ታጥቦ ወደ ጎረቤት ሀገር የሚፈሰውን ወይም ወደ ተለያየ ቦታ የሚባክነውን አፈራችንን ክትር በመስራት እርከን በመስራት የተሻለ ተጠቃሚ ነው።
በዚህ ዓመትም ደግሞ የበለጠ አድርገን ልንሰራ አስበናል። ሰብሎች እየተመቻቸው ነው። ከሌላ ያለውን fertilizer እያመጣ ስለሚሞላው ሰብሎች የመፋፋትና ማዳበሪያ ራሳቸው በተፈጥሯቸው የማጎልበት ባህሪ ይኖራቸዋል።
ዘንድሮ ግን በቃ በቀጥታ እዛ ቦታ ላይ በመስራት የአፈር ለምነቱን ጠብቄ የተሻለ ምርት አገኛለሁ ብዬ ያቀድኩበት ጊዜና ስራ የጀመርኩበት ሰዓት ነው ያለ።
ማህበረሰቡም በእርከን ስራ ላይ የተሻለ ግንዛቤ ያለው በመሆኑ የተፋሰስ ልማቱ በውጤታማነት እንዲከናወን ሙያዊ ድጋፍ እንደሚያደርጉ በመተማ ወረዳ የኩመራ አፍጥጥ ቀበሌ የግብርና ጽሕፈት ቤት ኃላፊ ደሳለኝ ቢምረው ተናግረዋል።
ጥገናንና አዲስ ክትር ስራን ጨምሮ ወደ 850 ሜትር ኪዩቢክ ክትር ስራ ልንሰራ አቅደን እየተንቀሳቀስን እንገኛለን ማለት ነው። ህብረተሰቡ በዚህ ስራ ላይ ያለው አመለካከት በጣም ደስ የሚልና ጥሩ አመለካከት ነው። ሁሉም ከቤት ያለ የልማት መሳሪያውን ሳይቀር ይዞ ነው ወጦ እያለማ ያለ።
ባለፈው ዓመት ለተፈጥሮ ሀብት ልማት ስራው እንቅፋት ሆኖ የነበረው የማህበረሰቡ የግንዛቤ ችግር እንዲፈታ በትኩረት መሰራቱን የምዕራብ ጎንደር ዞን ግብርና መምሪያ ኃላፊ አቶ ጤናው ፈንታውን አብራርተዋል።
በነቂስ ወጥቶ ስራው የኔ ነው ብሎ በባለቤትነት የመስራት የመፈጸም ችግር ነበረበት ማለት ነው። በቅርብ ጊዜ እየመጣ ያለነው ለውጥ ደግሞ እየተመለከተን ያለነው ለውጥ ደግሞ ምንድነው? ማህበረሰቡ በስራ ቡድኑ ራሱን ችሎ ሳይቀሰቀስ ወጥቶ ወደሚሰራበት ቦታ ላይ ወደሚከናወንበት ስፍራ ላይ በመምጣት ረገድ paradigm shift ነው ለውጥን ያየ ነው ማለት ነው።
የተፈጥሮ ሀብት ልማትና ጥበቃ ስራው በተያዘለት ጊዜ በጥራት እንዲከናወን ማህበረሰቡና የሚመለከታቸው ባለሙያዎች በቅንጅት እንዲሰሩም መልእክት አስተላልፈዋል።
መቼ ስራ ጀምረን መቼ እናቆማለን፣ ምን እንሰራለን፣ እቅዳችሁ ምንድን ነው የሚለውን ነገር ሁሉ ተግባብተንበታል። ስለዚህ በቀበሌ ደረጃና በተፋሰስ ደረጃ ደግሞ አርሶ አደሩ ተወያይቶበታል። ሁሉም የወረዳ የፖለቲካ አመራሮች፣ የግብርና ባለሙያዎች፣ አርሶ አደሮቻችን በእነዚህ 30 ቀናቶች ውስጥ ያቀድነውን ስራ እንድናሳካ የበኩላችንን ድርሻ እንድንወጣ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
በምዕራብ ጎንደር ዞን ዘላቂነት ያለው የግብርና ምርታማነትን ለማረጋገጥ ቀጣይነት ያለው የተፈጥሮ ሀብት ጥበቃ ስራ እንዲከናወን እየተሰራ ነው ተብሏል።
የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።